ለመምህር አቤል።
እሺ እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን፣ ክቡራን አበው ካህናት፣ ሊቃውንተ ቤተክርስቲያን፣ መምህራን፣ እንዲሁም በዚህ የተቀደሰ ስፍራ የተሰበሰባችሁ ምዕመናን ወምዕመናት በእግዚአብሔር ስም እንደምን አመሻችሁ? እንደምን አመሻችሁ? አሜን። በምሕረትና በቸርነቱ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድልን በሚኖረን አጠር ያለ ጊዜ የአምላካችንን ቃል እንማራለን። የምንማማርበት የትምህርታችን ርዕስ የሚሆነው በቅዱስ ጳውሎስ መልእክት ለመንፈስ ልጁ ለጢሞቴዎስ በላከለት በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 14 ላይ ባለ ኃይለ ቃል ይሆናል። አምላካችን እግዚአብሔር እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ቃሉ እንዲህ ይላል፣ መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ይላል። እስኪ ሁላችንም አብረን እንበል፣ መልካሙን አደራ፣ መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ቅዱስ ጳውሎስ በትምህርት እሱን አስመስሎ እሱን አሳሎ በመንፈስ ከወለዳቸው በትምህርት ካስገኛቸው መንፈሳዊ ተማሪዎቹ መካከል አንደኛው ጢሞቴዎስ ነው። ለቅዱስ ጢሞቴዎስ ሁለት መልእክታትን ጽፎለታል። አሁን እኛ ዛሬ በርዕስነት ያነሳነው በሁለተኛ መልእክቱ ምዕራፍ 1 ቁጥር 14 ላይ የሚገኝ ኃይለ ቃል ነው። ቅዱስ ጳውሎስ በዚህ ክፍል ለጢሞቴዎስ ስለ አገልግሎቱ ሲመክረው እናገኛለን። መልካም አደራ ብሎ የሚያነሳው አገልግሎቱን ነው። በመጽሐፍ ቅዱስ አገልግሎት መልካም አደራ፣ በጎ አደራ ተብሎ ሲጠራ እናገኘዋለን። አገልግሎት፣ መንፈሳዊ አገልግሎት የሚሰጠው በአደራ መልክ የምንቀበለው ከእግዚአብሔር ዘንድ ስለሆነ ከእግዚአብሔር የሚገኙ ደግሞ ማናቸውም ነገሮች በጎና መልካም ስለሆኑ፣ ምክንያቱም ሰጪው ምን ስለሆነ? እግዚአብሔር ስለሆነ፣ እግዚአብሔር ደግሞ በመጽሐፍ እግዚአብሔር መልካም ነው፣ በመከራ ቀንም ምንድን ነው? መሸሸጊያ ነው ተብሎ ስለተነገረ አምላካችን እግዚአብሔር በጎና መልካም ስለሆነ ከእሱ የሚገኘውም የአገልግሎት አደራ በጎ አደራ፣ መልካም አደራ ተብሎ ይጠራል። ስለዚህ አገልግሎትህን በእኛ በሚያድረው በመንፈስ ቅዱስ አጽንተህ ጠብቅ በማለት ስለ አገልግሎቱ ሲመክረው እናገኛለን። ይሄ ለጢሞቴዎስ በጊዜው የተናገረው ኃይለ ቃል ነበር። ነገር ግን ይህንን ቃል ዛሬም ለምናነብ ሰዎች ደግሞ ቅዱስ ጳውሎስ የሚመክርበት የራሱ የሆነ ደግሞ ተግሳጽ አለው። ይህንን ቃል ዛሬ ስናነበው ለእኛ የሚያስተላልፈው በጣም ብዙ ቁም ነገሮች አሉት። ስለዚህ በቀዳሚ ለጢሞቴዎስ ስለ አገልግሎቱ ይናገረው እንጂ በፍጻሜ ግን ለሁላችንም የሚያገለግል ለሁላችንም የሚሰራ ኃይለ ቃል ነው። ቅዱስ ጳውሎስ ይህንን ቃል ለእኛም ይናገረናል። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ምን አድርጉ? ጠብቁ እያለ ሲመክረን እናገኛለን። የሰው ልጅ ከእግዚአብሔር የተቀበለው መልካም አደራ ምንድን ነው? እኛ ከእግዚአብሔር የተቀበልናቸው በጣም ብዙ መልካም አደራዎች አሉ። ከነዚያ መካከል የመጀመሪያውና ቀዳሚው እኛነታችን ወይም ራሳችንን ነው። የሰው ልጅ የእርሱ የሆነ አንዳች ነገር የለውም። ስጋው የእሱ አይደለም፣ ነፍሱም የማን አይደለም? የእርሱ አይደለም። ስጋም ነፍስም የማን ናቸው? የእግዚአብሔር ገንዘቦች ናቸው። ስጋን የፈጠረ ማን ነው? የስጋ ፈጣሪ እግዚአብሔር ነው። ነፍሳችንን ደግሞ ካለመኖር ወደ መኖር አምጥቶ ሕያው ያደረጋት ማን ነው? እግዚአብሔር ነው። ስለዚህ ከእኛ የሆነ አንዳች ነገር የለንም። ለዚያ ነው ቅዱስ ጳውሎስ ያልተቀበልከው ከአንተ የሆነ ምን አለ ይላል። የሰው ልጅ ከራሱ የሆነ ያልተቀበለው ከሁለተኛ አካል ያልተዋሰው ምንም አይነት ነገር የለው። ስለዚህ ያልተቀበልከው ከአንተ ዘንድ ብቻ የሆነ ምን አለ? እንኪያስ የተቀበልክ ከሆንክ ደግሞ ለምን እንዳልተቀበለ ትሆናለህ? በማለት የሰው ልጅ የራሱ የሚለው ነገር እንደሌለውና ያለውን ሁሉ ከማን እንደተቀበለ? ከእግዚአብሔር እንደተቀበለ ይናገራል። ስለዚህ አያችሁ፣ የእኛ የምንለው የምንመካበት አስገኘሁት ብለን የምንናገረው ምንም አይነት ነገር የለንም በሰውነታችን እንኳን። ስለዚህ ነፍስም የእግዚአብሔር ገንዘብ ነች፣ ስጋም የእግዚአብሔር ገንዘብ ነው። እግዚአብሔር ለእኛ ለሰው ልጆች የሰጠን የመጀመሪያው አደራ ንጽሕት የሆነች ነፍስና ንጹሕ የሆነን ስጋ ነው። ስለዚህ እኛነታችንን እንድንጠብቅ እግዚአብሔር ለእኛ እኛኑ አሳልፎ አደራ ምን አድርጎናል? ሰጥቶናል። መልካሙን አደራ ማለት እግዚአብሔር የሰጠን ንጹሕ ማንነት፣ ንጽሕት የሆነች ነፍስና ንጹሕ የሆነን ሥጋን በንጽሕና በቅድስና ትጠብቅ ዘንድ አሳስብሃለሁ። ያውም ደግሞ የምትጠብቀው በሌላ አይደለም፣ አድሮብን ባለው በማን? በመንፈስ ቅዱስ ጠብቅ በማለት የሰው ልጅ ሥጋና ነፍሱን በንጽሕና በቅድስና እንዲጠብቅ ቅዱስ ጳውሎስ አስቀድሞ ሲመክረንና ሲያሳስበን እናገኛለን። ስለዚህ ከእግዚአብሔር የተቀበልነው ትልቁ ስጦታችን ይህ ነው፣ ነፍስና ሥጋችንን ነው። እግዚአብሔር ደግሞ ይህን ስጦታ ሲሰጠን ንጹሕ አድርጎ ስለሰጠን እንደሰጠን አድርገን የመጠበቅ የመያዝ ኃላፊነት ይገባናል። ቅዱስ ጳውሎስ መልካሙን አደራ በመንፈስ ቅዱስ ጠብቅ ብሎ በመናገር አንድ ሰው መልካም የተባለውን ሰውነቱን እንደገና በጎ የተባለውን ስራ የሚጠብቀው እንዴት እንደሆነም ጭምር ይነግረናል። አሁን በጎ ስራ ስሩ የሚል ስብከት ቢሆን ኖሮ ቅዱስ ጳውሎስ የነገረን በጎ ስራማ ጥሩ ነው እኮ፣ በጎ ስራ መስራት ሁላችንም እንስማማበታለን። ትልቁ ጥያቄ የሚሆነው ግን የሰው ልጅ እንዴት መልካም ስራ ሊሰራ ይችላል የሚለው ጥያቄ ነው። አሁን እናንተ ዛሬ እዚህ ተሰብስባችሁ የመጣችሁት በጎ ወይም መልካሙን ነገር ስለማታውቁ ያንን መልካም ነገር ለመስማት አይደለም። እንደውም አንድ ሕፃን ልጅ ነበር ይባላል እና ይህ ሕፃን ልጅ ከእናቱ ጋር በሰንበት ወደ ቤተክርስቲያን እየመጣ ያስቀድስ ነበር እና አስቀድሶ ካህኑ ቀድሰው ሲጨርሱ ሕዝቡን ባርከው አስተምረው ነበር የሚያሰናብቷቸው። እና ከቤተክርስቲያን አስቀድሶ ቃለ እግዚአብሔር ተምሮ ከእናቱ ጋር ወደ መንደሩ ሲመለስ በመንደሩ ያሉ ጓደኞቹ ሕፃናት ኳስ ተጫውተው ጨርሰው ይጠብቁት ነበር እና በጣም ይበሳጭ ነበር። ስለዚህ ቤተክርስቲያን እናቱ ይዛው ስትሄድ ቅዳሴ ካለቀ በኋላ እንደው እኚህ ካህን ምን አለ ትምህርቱን ቢያሳጥሩት ይል ነበር። እየሰማችሁ ትምህርቱን ቢያሳጥሩት እንደው ምን አለ ኳሱ እንዳያመልጠው። እና በኋላ አንድ ቀን ምርር አለውና ለእናቱ እናቴ እኔ ካህን ብሆን እኔ ቄስ ብሆን ምን ብዬ እንደማስተምር አውቃለሁ አላት። እናትየው በጣም ተደንቃ እስኪ አንተ እንደው ካህን ብትሆን አስተማሪ፣ ሰባኪ፣ ቄስ ብትሆን ምን ብለህ ታስተምራለህ ብላ ስትጠይቀው እናንተ በጎ ሕዝቦች ሆይ መልካሙ ምን እንደሆነ ታውቃላችሁ፣ ስለዚህ ሂዱና ያንኑ አድርጉ እላችኋለሁ። እየሰማችሁ ስብከት ሲያጥር እንደዚህ እንዲህ ነው ሲያጥር። ነገር ግን እናትየው ምን አለችው? አይ ጥሩ ስብከት ሰብከሃል፣ ግን እነዚያ የሚሰሙ ሰዎች ያን የሚያውቁትን መልካም ነገር እንዴት ማድረግ እንዳለባቸውስ አትነግራቸውም አለችው። ለካስ እሱም አለ አያችሁ። ስለዚህ ስብከት ሰዓት የሚፈጀው መልካሙን ነገር ስለማታውቁ ሳይሆን ያን መልካም ነገር እንዴት ማድረግ እንዳለባችሁ መንገድ ለመጠቆም ነው፣ አቅጣጫ ለማስያዝ ነው። ስለዚህ ቅዱስ ጳውሎስ ዝም ብላችሁ መልካም ሁኑ እያለ አይደለም የሚነግረን፣ መልካም የምንሆንበትን ምክንያት ይሰጠናል። የሰው ልጅ ብቻውን ያለ እግዚአብሔር ረዳትነት፣ እግዚአብሔር ረድኤት ሳይሆነው ብቻውን መልካም መሆን አይችልም። ለዚያ ነው በመጽሐፍ ቅዱስ ላይ አምላካችን ክርስቶስ በወንጌል በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም ይላል። ያለ ማን? ያለ እኔ፣ ያለ እኔ ምንም ልታደርጉ አትችሉም። አንድ ቅርንጫፍ ልምላሜ የሚኖረው ፍሬ ማፍራት የሚችለው ከግንዱ ጋር እስካለ ድረስ ነው። ከግንዱ የተለየ ቅርንጫፍ ደርቆ ወደ እሳት እንደሚጣለው እናንተም እውነተኛ የወይን ግንድ ከተባልኩኝ ከእኔ ጋር አብራችሁ ካላችሁ ልምላሜ ይኖራችኋል፣ ፍሬ ምግባር ማፍራት ትችላላችሁ። ነገር ግን ከእኔ ከተለያችሁ ደርቃችሁ ወደ ሲኦል ወደ እሳት ምን ታደርጋላችሁ? ትጣላላችሁ። ስለዚህ ከእኔ ጋር ኑሩ፣ በእኔ ኑሩ፣ እኔም ደግሞ በእናንተ እኖራለሁ ብሎ አምላካችን ሲናገር እናገኘዋለን። ሌላው ደግሞ ሊቃውንት ይህን በተመለከተ በኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ ያለው ቃል ሲተረጉሙልን ይህን ይነግሩናል። በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሙሴ ሲጽፍልን ምን አለ? ስነ ፍጥረት በመጀመሪያ እግዚአብሔር፣ በመጀመሪያ ማን? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ ምድርም ባዶ ነበረች፣ በምድርም ውሃ ሞልቶ ነበር። የእግዚአብሔር መንፈስ በውሃው ላይ ምን አድርጎ ነበር? ሰፎ ነበር ይላል። የእግዚአብሔር መንፈስ በውሃው ላይ ሳይሰፍ በፊት ግን ምድር ምን ነበረች? ባዶ ነበረች። ጨለማውም በጥልቁ ላይ ነበር፣ ምድር በውሃ ተሞልታ ነበር ይላል። ይህንን የቤተክርስቲያን ሊቃውንት ወደ እኛ አምጥተው ይተረጉሙታል። በመጽሐፍ ቅዱስ አገባብ፣ በመጽሐፍ ቅዱስ ዘይቤ አንዳንድ ጊዜ የሚያድርን ሰው በማደሪያ ይጠራዋል። ይሄ የመጽሐፍ ቅዱስ ብቻ ሳይሆን የእኛም ልማድ ጭምር ነው። ለምሳሌ እናንተ ወደምታውቁት ወደ ወዳጃችሁ ቤት ትሄዱና በር ላይ ቆማችሁ ቤቶች ትላላችሁ። ምን ትላላችሁ? ቤቶች ስትሉ እየጠራችሁ ያላችሁት ምኑን አይደለም፣ ቤቱን አይደለም። ምክንያቱም ቤቱ አፍ የለውም አይናገርም፣ ጆሮ የለውም አይሰማም። ስለዚህ ቤቶች ስንል በቤት ውስጥ የምታድሩ እናንተ ሰዎች ሆይ እያለን ሰዎቹን እየጠራን ያለ ነው። መጽሐፍ ቅዱስም በዚህ አይነት አገባብ የሚያድርን በማደሪያው ሲጠራው እናገኛለን። ከዚህ የተነሳ እኛን ለመናገር ሲፈልግ መጽሐፍ ቅዱስ ምድር ብሎ ሲጠራ እናገኛለን። ለምሳሌ ነቢየ እግዚአብሔር ኢሳይያስ ምድር ስሚ ይላል። ምን ስሚ በሉ እስኪ ምድር ስሚ በሉ። ምድር ስሚ፣ ሰማይም ደግሞ አድምጪ ይላል። ምድር ስሚ ማለት በምድር የምትኖሩ የአዳም ልጆች ሁላችሁ ምን አድርጉ? ስሙ። ሰማይ አድምጪ ማለት ደግሞ በሰማይ ያላችሁ ትጉሃን መላእክት ሁሉ አድምጡ ማለት ነው። ስለዚህ አዳሪ በማደሪያው ይጠራል ካለ ሙሴ በዚህ መጽሐፍ ላይ ምድርም ምን ነበረች ይላል። ምድርም ባዶ ነበረች፣ በእርሷ ዘንድ ምንም አይነት ሕይወት ያለው የሚንቀሳቀስ ነገር ስነ ፍጥረት አልነበረባትም። ከዚያ በኋላ ግን ባዶ በነበረችው ምድር ላይ ውሃ ሞልቶ ነበር። በውሃው ላይ የማን መንፈስ ሰፈፈ? የእግዚአብሔር መንፈስ ከሰፈፈ በኋላ ግን ከዚያ ጊዜ ጀምሮ ምድር ሕይወት ያላቸውን ነገሮች ማስገኘት ጀምራለች። ያ ምድር የተባለው የሰው ልጅ ነው። የሰው ልጅ ያለ እግዚአብሔር ረድኤት ባዶ ነው። ልክ የመጀመሪያዋ ምድር የእግዚአብሔር መንፈስ ሳይሰፍፍባት በፊት ባዶ እንደነበረችው የሰው ልጅ ምንድን ነው? ያለ እግዚአብሔር ባዶ ነው። ነገር ግን በምድር ላይ የእግዚአብሔር መንፈስ በውሃው ላይ በሰፈፈ ጊዜ ምድር ሕይወት ያላቸውን ነገሮች እንዳስገኘች የእግዚአብሔር መንፈስ መንፈስ ቅዱስ የእኛን ሰውነት መቅደስ ባደረገ ጊዜ፣ ማደሪያ ባደረገ ጊዜ ያኔ ሕይወት የምናገኝበትን በጎ ስራ መስራት እንጀምራለን። ስለዚህ ለበጎነታችን ምንጩ ማን ነው? እግዚአብሔር መንፈስ ቅዱስ ነው። አንዳንዴ እኮ ይከብደናል አይደል? ካጠገባችን ያለውን ሰው ለመውደድ፣ ካጠገባችን ያለውን ሰው ለእሱ ቅን ነገር ለማሰብ፣ በጎን ነገር ለማሰብ አንቸገርም? የእግዚአብሔር መንፈስ የእግዚአብሔር ረድኤት ሲርቀን ሰዎች ላይ እንጨክናለን። ሰዎችን መውደድ፣ ለሰዎች ቅን ነገር ማሰብን ይከብደናል። ያን ጊዜ መለመን ያስፈልጋል። እኔን ከተውከኝ እንደዚህ ክፉ ነኝ፣ ልቤ እንደዚህ ጨካኝ ነው፣ የማይራራ ነው። ነገር ግን በ40ና በ80 ቀን የተቀበልኩ በውስጥ ያለው መንፈስ ቅዱስ ግን ሁሉን ታስችላለህና ሰዎችን እንድወድ እርዳኝ፣ ለሰዎች መልካምና ቅን ነገር እንዳስብ እንበለኝ እርዳኝ ብሎ መለመን ያስፈልጋል። የበጎነታችን ምንጭ ምን እንደሆነ ቅዱስ ጳውሎስ ነገረን። አያችሁ። ስለዚህ መልካሙን አደራ ጠብቁ ሳይሆን መልካሙን አደራ በማን በመንፈስ ቅዱስ ጠብቁ በማለት መጠበቂያውንም ጭምር ነው አብሮ የሚነግረን። ስለዚህ እያንዳንዳችን ይህንን ኃላፊነት ልንወጣ ይገባናል። እንደው ስለ መልካምነት ስናነሳ በተለይ ቅድምም ስንማር የነበረው የስደት ጊዜ ነው። አላሁ እመቤታችን ምን ያደረገችበት ልጇን አቅፋ የተሰደደችበት ጊዜ ነው። በዚህ የስደት ዘመን እመቤታችን በእቅፏ እስራኤላውያንን ከአለቱ አፍልቆ ያጠጣቸውን አምላክ፣ ምድርን ፈጥሮ የሚመግበውን አምላክ ይዛ እርሷ ግን ተርባ ከሰዎች ፍርፋሪ ለምናለች። የሰዎች ልብ ጨክኖባት እመቤታችን ቅድስት ድንግል ማርያም በረሃብ ተሰቃይታለች፣ በውሃ ጥም ተሰቃይታለች። ስለዚህ የእመቤታችንን ስደት ስናስብ ልክ እንደሷ የሚሰደዱ ሰዎችም እንዳሉ ደግሞ በዚህ ዘመን ምን እናደርጋለን? እናስባለን። ለእነዚህ ለተሰደዱ ሰዎች ልክ እመቤታችን ላይ እንዳደረግነው በራችንን መዝጋት ይገባናል ይገባናል አይገባናል? በዚህ ጊዜ እየሳሳ የመጣው በጣም ትልቁ ምግባር ለሰዎች በጎ ነገር ማድረግ ነው። ለተራቡ፣ ለተቸገሩ፣ የእኛን እጅ ለሚያስፈልጋቸው ሰዎች በጎ ነገርን ማድረግ ከብዙዎቻችን እየጠፋ መጥቷል። ስለዚህ የምንማረው በጣም ለአጭር ጊዜ በጎ ነገር ስለማድረግ ነው። ብዙ ጊዜ ሰው በተቻለው መጠን ራሱን ከክፉ ነገር ለመጠበቅ ይተጋል። በዝሙት ላለመውደቅ፣ ሌላውንም ክፉ ስራ ላለመስራት በተቻለው መጠን ንጽህናውን ሊጠብቅ ይተጋል። ነገር ግን ሰይጣን እኛን የሚጥልበት ደግሞ ሌላ ረቂቅ የሆነ ወጥመድ አለው። ሰይጣን አንተን የሚያሰናክልህ ክፉ ነገር እንድታደርግ ብቻ ሳይሆን ሌላኛው የሰይጣን ረቂቅ የሆነ ወጥመዱ እኛን የሚጥልበት ደግሞ ረቂቅ የሆነ ወጥመዱ ምንም በጎ ነገር እንዳንሰራ ያደርገናል። እየሰማችሁ ነው። ኃጢአት ሁለት አይነት ነው። ኃጢአት ስንት አይነት ነው? ኃጢአት ሁለት አይነት ነው። የመጀመሪያው በተግባር የሚፈጸም ኃጢአት ነው። ይሄ ክፉ ነገርን በማድረግ ነው። ስለዚህ በተግባር የሚፈጸመውን ኃጢአት የተግባር ኃጢአት ወይም sin of commission ይሉታል። የተግባር ኃጢአት። ሁለተኛው ደግሞ ምንም ያለ ማድረግ ኃጢአት። አንድ ሰው በጎ ነገርን ማድረግ እየቻለ ሳያደርግ ሲቀር ከክፉ ነገር ርቋል፣ መልካም ነገር ለማድረግ ግን ተነሳሽነትም ፈቃዱም የለውም። ስለዚህ ምንም የማያደርግ ከሆነ በሁለተኛው ኃጢአት ውስጥ የሚመደብ ነው።
ምንም ያለ ማድረግ ኃጢአት ወይም ደግሞ sin of omission ይባላል። ምንም ያለ ማድረግ ኃጢአት፣ እስኪ በሉ ምንም ያለ ማድረግ ኃጢአት። በዚህ ኃጢአት ደግሞ ሰይጣን ይጠልፈናል። እኛ ብዙዎቻችን ምንም አለማድረግ ኃጢአት አይመስለንም። ነገር ግን መጽሐፍ ቅዱስ ከክፉ ነገር እንድንጠበቅ ብቻ ሳይሆን በአንጻሩ ደግሞ በጎ ስራ እንድንሰራም ጭምር ይነግረናል። አንድ ክርስቲያን በተቻለ መጠን ነፍስና ስጋውን ሊያረክሱ ከሚችሉ ከማናቸውም ክፉ ነገሮች ሊጠበቅ ያስፈልገዋል። ለዚያ ነው ቅዱስ ዳዊት ሲመክረን ምን አለ? ተጋሃስ እምእኩይ፣ ከክፉ ነገር ምን በል ራቅ ይላል። ስለዚህ ክርስቲያን ሁሉ ከክፉ ነገር መራቅ አለበት። ነገር ግን ከክፉ ነገር መራቅ ብቻ ንጹሕ ያሰኛል እንጂ ቅዱስ አያስብለንም። ቀጥሎ ምን ይላል ቅዱስ ዳዊት? ቀጠለና ወግበር ሰናየ፣ ምን አድርግ? መልካሙን ነገር አድርግ። ስለዚህ አንድ ሰው ከክፉ ነገር ከራቀ በኋላ በጎን ደግሞ ነገር ሊያደርግ ይገባዋል። ይሄ በአዲስ ኪዳንም ቅዱስ ዮሐንስ መጥምቅ ሲሰብከው ሰምተናል። ቅዱስ ዮሐንስ የሚታወቀው የእግዚአብሔር መንግሥት ቀርባለችና ምን አድርጉ ንስሐ ግቡ በሚለው ስብከቱ ነው። የንስሐ ሰባኪ ነው። ነገር ግን ቅዱስ ዮሐንስ ንስሐ ግቡ ብቻ አይደለም የሚለው፣ ቀጥሎ ምን ይላል? ለንስሐ የሚገባ ፍሬ አፍሩ ይላል። ስለዚህ አንድ ሰው ንስሐ መግባት አለበት። ንስሐ ማለት ነስሐ አዘነ፣ ተጸጸተ ማለት ነው። ስለዚህ የሰራውን ክፉ ስራ በደሉን አስቦ በዚያ ክፉ ስራው ሲጸጸት ሲያዝን በንስሐ አባት ፊት ቆሞ አባቴ ይህንን ፈጽሜ አምላኬን አሳዘንኩት ብሎ በደሉን ሲናዘዝ ንስሐ ገባ ይባላል። ነገር ግን ከዚህ ሰው ደግሞ የሚጠበቅ ሌላ ደግሞ እርምጃ አለ። እሱ ምንድነው? ለንስሐ የሚገባ ምን ፍሬ ማፍራት። ለንስሐ የሚገባ ፍሬ ማፍራት ምን ማለት ነው? አንድ ሰው ለምሳሌ የሚሰርቅ ከሆነ ቀድሞ የእርሱ ያልሆነውን ገንዘብ ከሰዎች እየወሰደ እየሰረቀ ሌሎችን ያሳዝን ነበር። አሁን ግን ንስሐ ሲገባ በንስሐ አባቱ ፊት ቆሞ አባቴ እንዲህ እንዲህ ያለው ክፉ ስራ ስርቆት አደርግ ነበር ብሎ አዝኖ ተጸጽቶ ለንስሐ አባቱ ይነግራቸዋል። የንስሐ ፍሬ ደግሞ አፈራ የሚባለው ቀድሞ የእርሱ ያልሆነውን ገንዘብ እየወሰደ ሌሎችን ያሳዝን ነበር። አሁን ግን የንስሐ ፍሬ ሲያፈራ የእነርሱ ባልሆነ ገንዘብ ደስ ይላቸው ዘንድ ለነዳያን ገንዘቡን አውጥቶ ምን ያደርጋል? ይሰጣል። ይሄ የንስሐ ፍሬ ይባላል። ስለዚህ መጽሐፍ ቅዱስ ንስሐ እንድንገባ ብቻ ሳይሆን የንስሐ ፍሬ ምን እንድናደርግ እንድናፈራ ይነግረናል። እንድናፈራ ይነግረናል። ስለዚህ ይህን ማድረግ አለብን። ያለዚህ ወደ እግዚአብሔር መንግሥት መግባት ስለማይቻል አንድ ሰው ወደ እግዚአብሔር መንግሥት የሚገባው ንጹሕ ስለሆነ አይደለም። ንጽሕና ብቻውን ወደ እግዚአብሔር መንግሥት ሊያስገባን አይችልም። ንጽሕና አንዱ መስፈርት ሊሆን ይችላል እንጂ ብቻውን ግን ወደ እግዚአብሔር መንግሥት ለመግባት መስፈርት አይሆንም። ከንጽሕና በኋላ ደግሞ እግዚአብሔር ቅድስናን ይፈልጋል። ምን ይፈልጋል? ቅድስናን፣ ጽድቅን ይፈልጋል። ቅድስና ጽድቅ የሚገኘው ደግሞ በጎ ስራን በመስራት ነው። የተቀደሰን ነገር በማድረግ ነው። ለዚያ ነው ቅዱስ ዮሐንስ በመልእክቱ ላይ ምን ይለናል? ጽድቅን የሚያደርግ ሁሉ፣ እስኪ በሉ፣ ጽድቅን የሚያደርግ ሁሉ ጻድቅ ነው። ስለዚህ ጻድቅ የሚባለው ምን የሚያደርግ ነው? ጽድቅን የሚያደርግ ነው። እውነትን የሚያደርግ፣ በጎን ነገር መርጦ የሚያደርግ እርሱ ጻድቅ ነው። ወደ እግዚአብሔር መንግሥት የምንገባው ደግሞ ጻድቃን ስንሆን ነው። ስለዚህ ወደ እግዚአብሔር መንግሥት ለመግባት በጎን ነገር ማድረግ ይጠበቅብናል። ብዙ ጊዜ ሰይጣን እንደፈለገ ሊጫወትብን ሲሞክር በጎ ነገርን እንድንረሳ እንድንዘነጋው ያደርገናል። በአንድ ወቅት በአውሮፓ የተፈጸመ አንድ ታሪክ ነበር። እንደው እሱን ላስታውሳችሁ፣ እውነተኛ ታሪክ ነው። አንድ ገበሬ ያለውን የእርሻ መሬት ለሰይጣን ማውረስ ፈለገ። ለማን ማውረስ? ለሰይጣን ማውረስ ፈለገና ይህንን ጉዳይ ይዞ ወደ ፍርድ ቤት ሄደ። ከዚያ ፍርድ ቤት ሄዶ አቀረበው ጉዳዩ። ፍርድ ቤቱም ተወያየበትና መጨረሻ ላይ ውሳኔ ሲደርስ ያንን ገበሬ ጠራው። ጠራውና ያለኝን መሬት ለሰይጣን ማውረስ ፈልጋለሁ ብለሃል። እርሱ ደግሞ አይታይም፣ አይዳሰስም፣ አይጨበጥም፣ በጥሪም ልናመጣው አንችልም። ስለዚህ ለሰይጣን ማውረስ የምትችልበትን አንድ ዘዴ ዘይደናል። እርሱም ምንድን ነው? ከዚህ በኋላ የእርሻ መሬትን ምንም አይነት ስራ እንዳትሰራበት፣ አጥሩን እንዳታጠብቀው፣ እንደገና መሬቱን ደግሞ አትረሰው፣ አታለስልሰው፣ አትክልት አትትከልበት፣ አትንከባከበው፣ ተወው። አጥሩ ሲፈራርስ የእንስሳት መራገጫ ሲሆን መሬቱ እሾህና አሜኬላ ሲያበቅል ያኔ ማን ወርሶታል? ሰይጣን ወርሶታል ማለት ነው። ስለዚህ ያያችሁ ሰይጣን ምንም ስራ ካልሰራ እኛነታችንን ምን ያደርገዋል? ይወርሰዋል።
ስለዚህ ክፉ ስራ በመስራት ብቻ አይደለም የሰይጣን ማደሪያ የምትሆነው። በጎ ስራ የምትጠላ ከሆነ ከክፉ ነገር እንደምትሸሸው በጎ ነገር ለመስራት እድሉ ተመቻችቶልህ የማታደርግ ከሆነ የሰይጣን ነው የምትሆነው። በዚህ ምድር እያለን ማዕከላዊ መሆን አንችልም። ከእግዚአብሔርም ከሰይጣንም ሳንሆን neutral ሆነን መኖር አንችልም። ሰው በጎ ነገር ሲሰራ በሃይማኖት ሲኖር ከማን ጋር ይሆናል? ከእግዚአብሔር ጋር ይሆናል። ከበጎ ነገር ከራቀ ከሃይማኖት ከወጣ ደግሞ ክፉ ነገር ባያደርግ እንኳን የማን ነው? የሰይጣን ነው። ይህን መርሳት የለብንም። ስለዚህ ወደ እግዚአብሔር ወገን ለመቆጠር በጎ ስራ መስራት ይጠበቅብናል። ይህን በሚገባ ልናስብ ይገባናል። መጽሐፍ ቅዱስ ሃይማኖታችንን በመንገድ ይመስለዋል። በምን ይመስለዋል? ሃይማኖት በመንገድ ይመሰላል። በዚህ በቀናች መንገድ ደግሞ የምንሄድ እኛ ሯጮች እንባላለን። ምኖች እንባላለን? ክርስቲያኖች ሯጮች ይባላሉ። ለዚያ ነው ቅዱስ ጳውሎስ ሩጫዬን ምን አድርጋለሁ? ጨርሻለሁ፣ መልካሙንም ገድል ተጋድያለሁ። ስለዚህ ሩጫቸውን ለፈጸሙ ሰዎች እግዚአብሔር የሚሰጠው የጽድቅ አክሊል አለ፣ እርሱ ይጠብቀኛል በማለት ቅዱስ ጳውሎስ ሲናገር እናገኘዋለን። ክርስቲያኖች ምኖች ናቸው? ሯጮች ናቸው። የምንሮጥበት ደግሞ መንገድ ወደ እግዚአብሔር የሚያደርሰን ከምድር የሚጀምር ጫፎቹ ግን ሰማይ ላይ የሆነ ወደ ሰማይ የሚያደርሰን ደግሞ መንገዳችን ሃይማኖት ነው። እስኪ ጥያቄ ልጠይቃችሁ። አንድ ሯጭ ሮጦ እንዲያሸንፍ፣ ሽልማት እንዲሸለም፣ ሜዳሊያ እንዲጠልቅለት ወይም ዋንጫ እንዲሰጠው ማክበር የሚገባው ሕግ አለ። የመጀመሪያው በተዘጋጀለት track ላይ ወይም ደግሞ የመሮጫ መስመር ላይ ምን ማድረግ አለበት? መሮጥ አለበት። በጣም ጎበዝ ሯጭ ሆኖ ነገር ግን ያን መስመር ስቶ ሳርሳሩን ሮጦ አንደኛ ቢወጣ ይሸለማል? ይሸለማል? አይሸለምም? አይሸለምም። ሁለተኛ ደግሞ አይ እኔ ሕጉን መጠበቅ አለብኝ ብሎ እዚያ የመሮጫ track መስመር ውስጥ ገብቶ ደግሞ ቢተኛስ ይችላል? መስመሩ የተዘጋጀው ለምንድን ነው? ለመሮጥ ነው እንጂ ለመተኛት አይደለም። ስለዚህ የሚተኛ ከሆነ የሚያስተባብሩ ሰዎች ይመጡና ምን ያደርጉታል? ከዚያ መንገድ ያወጡታል። ስለዚህ ሃይማኖታችን እንደ መሮጫ መስመር ነች። አንድ ሰው ወደ እግዚአብሔር መንግሥት ለመግባት መጀመሪያ የሚሮጥበት መንገድ ትክክለኛና ቀና ወደ መጨረሻ ወደ ሽልማቱ ቦታ የሚያደርሰው እንደሆነ ማሰብ አለበት። እኛ በዚህ አልተበደልንም። ሃይማኖታችን የቀናች ነች። እየሰማችሁ ነው። ወደ ማን የምታደርስ? ወደ ማን ታደርሰናለች? ወደ እግዚአብሔር ታደርሰናለች። ይዘናታል። ለዚያ እኮ ነው አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖን ላይ ምን ይላል? እኔ ይላል። እስኪ አብራችሁ ይበሉ። እኔ ስለ ሃይማኖቴ የተመሰገንኩ ነኝ። እኔ ስለ ምግባሬ አይደለም ይላል። በጎ ስራ የለኝም፣ ነገር ግን ስለ ሃይማኖቴ የተመሰገንኩ ነኝ። ስለ ሃይማኖታችን የተመሰገንን ነን፣ በቀናችቱ ሃይማኖቱ ስለምንገኝ እግዚአብሔር የዚህ ቤተክርስቲያን ልጆች ስላደረገ ስሙ የተመሰገነ ይሁን። ይህ ብቻውን ግን ዋስትና አይደለም። እንደገና ደግሞ በዚህ መንገድ ውስጥ ከተገኘን በኋላ ምን ማድረግ ያስፈልገናል? መሮጥ ያስፈልገናል። መንገዱ የተዘጋጀው ለሚሮጡ ስለሆነ ነው። በጎ ስራ ለሚሰሩ ስለሆነ መሮጥ ይገባናል። ነገር ግን ተዘናግተን አይ በቃ እኔ ሃይማኖት ውስጥ ካለው ይበቃኛል ብለን በጎ ስራ ከመስራት ተዘለን እንዲሁ ዝም ብለን የምንተኛ ከሆነ እግዚአብሔር ወደኛ ይመጣና ፍሬ ይፈልጋል። አትንቀሳቀሱም ወይ? አትሮጡም ወይ? በጎ ስራ አትሰሩም እያለ ብዙ ጊዜ እግዚአብሔር ከእኛ ፍሬ ይፈልግብንና ፍሬ ካጣብን አንነሳም፣ አንንቀሳቀስም፣ አንሮጥም፣ በጎ ስራ አንሰራም፣ ሃይማኖት ቅጠሉ ብቻ ይበቃናል የምንል ከሆነ አንድ ቀን ልክ ያን የተኛውን ሯጭ አስተባባሪዎች መጥተው እንደሚያነሱት አንድ ቀን እግዚአብሔር ከሃይማኖትም ሊያስወጣን ይችላል። እየሰማችሁ ነው። በወንጌል ላይ ስለተቀመጠ እንደዚህ አይነት ታሪክ አምላካችን ክርስቶስ በአንድ ወቅት ከሐዋርያቱ ጋር በመንገድ እየሄደ ሳለ ራበው ይላል። ምን አደረገው? ራበውና ፍሬ ፈልጎ ወደ አንዲት በለስ ተክል ቀረበ። ከዚያ ቀርቦ ፍሬ ይፈልግባት ጀመር። ነገር ግን ያቺ የበለስ ተክል በቅጠል ብቻ ነበር የተገኘችው። ስለዚህ ፍሬ ቢፈልግባት አጣባት። ምን አደረገባት? ፍሬ አጣባት። በዚህ ጊዜ አምላካችን ምን አለ? ፍሬ አይገኝብሽ ብሎ ረገማት ይላል። ምን አረጋት? ረገማት። ፍሬ አይገኝብሽ ብሎ፣ ፍሬ አይገኝብሽ ብሎ ሲረግማት ያን ጊዜ የለመለሙት ቅጠሎቿ እንኳን ደርቀው ረግፈው ወደቁ። ሐዋርያቱም ደግሞ ይህንን ተመልክተው እጅግ በጣም አደነቁ ይላል። ይህ ከላይ ስትመለከቱት ስለ በለስ ተክል የተነገረ ይመስላል። ምስጢሩ ግን እኛን የሚመለከት ነው። በበለስ ተክል የተመሰልን ማን ነን? እኛ ምዕመናን ነን። እኛ በበለስ ተክል እንመሰላለን።
ያ ቅጠሉ ደግሞ ልምላሜው ሃይማኖት ነው። ክርስቶስ ወደዚህ የበለስ ተክል የሄደው ምንን ፈልጎ ነው? ፍሬን ፈልጎ ነበር። ስለዚህ ወደ እያንዳንዳችን አምላካችን ክርስቶስ ፍሬን እየፈለገ ይመጣል። በጎ ስራን እየፈለገ ይመጣል። በየዘመናቱ ሲመጣ በጎ ስራን ሲፈልግ ሳያገኝብን ሲቀር፣ እንደገና ደግሞ በሌላ ጊዜ መጥቶ ሲመረምረን በጎ ስራ ሲፈልግ ሳያገኝብን ሲቀር፣ አሁንም በሌላ ጊዜ መጥቶ በጎ ስራ ሲፈልግ ሳያገኝብን ሲቀር፣ አንድ ቀን ፍሬ አይገኝባችሁ ተብለን ልንረገም እንችላለን። ያኔ ቅጠሉ ምን ያደርጋል? ቅጠሉ ይደርቃል ማለት ከሃይማኖቱ ነው የምትወጣው። እና እንዲህ አይነት እኮ ጉስቁልና የደረሰባቸው ሰዎች አሉ። እግዚአብሔር ከዚህ ይጠብቃል። አንዳንድ ሰዎች በኦርቶዶክስ ተዋሕዶ እምነት ውስጥ ሲኖሩ በጣም ክፉ ምግባር ያላቸው፣ በሱስ ውስጥ የተዘፈቁ፣ የሚያመነዝሩ፣ ለትዳራቸው የማይታመኑ፣ በሰፈሩ ስማቸው በጎ የማይነሳ በጣም አስቸጋሪ የሆኑ ሰዎች አሉ። ቢመከሩ የማይሰሙ፣ ቤተክርስቲያንና ተማር ሲባል እሺ የማይል፣ በኋላ ግን የሆነ ጊዜ ስትመለከቱት ያ ሰው ያን ሁሉ ምግባሩን ክፉ ምግባሩን አርቆ ጥሩ ሰው ሆኖ እናገኘዋለን። ጥሩ ሰው ሆኖ እንግዲህ በትምህርተ ጥቅስ ውስጥ ነው እና እናገኘውና ምን ነው ማን አስተማረ፣ ማን መከረ፣ በጣም ጥሩ ነው፣ የት ሄደህ ነው እንደዚህ መልካም ሰው የሆንከው ስንለው፣ አይ አሁንማ እኔ እኮ ተቀበልኩኝ። እየሰማችሁ ምን አለ? የተቀበለውን ታውቃላችሁ። ተቀበልኩ፣ ስለዚህ ሰላም ነው፣ አሁን መልካም ነው። እንዲህ አይነቱን ንግግር ስንሰማ ቤተክርስቲያናችን ስርዓት አልበኝነትን፣ የአግባብ የሌለው ኑሮ መኖርን የምትደግፍ፣ የምታስተምርና የምታበረታታ ይመስላል። ነገር ግን እንዲህ ያለው ሰው ማወቅ ያለበት፣ እናንተ በተለይ መረዳት ያለባችሁ፣ ብዙ ጊዜ እግዚአብሔር ፍሬ ፈልጎብን የሚያጣ ከሆነ አንድ ቀን ከቦታውም ላይ ሊነቅለን ይችላል። እየሰማችሁ ነው። እንደ ቅጠል እንድንረግፍ ሊያደርገን ይችላል። ልክ እንደዚያች የበለስ ቅጠል። ሰይጣን ደግሞ ብልጥ ነው። በጣም ትርፍ የሚያውቅ ነጋዴ ስለሆነ ትንሽ ከስሮ ብዙ የሚያገኝ ከሆነ ጥቂቱን ነገር ይተወልናል። ሰይጣን የሚያምኑ ሰዎችን በሃይማኖት ከእግዚአብሔር ጋር ስለሚገናኙ ወደ መንግስቱ ለመግባት በጎ ስራ መስራት ነው የሚጠበቅባቸው። ስለዚህ ወደ መንግስቱ እንዳይገቡ የሚያምኑ ሰዎችን የሚዋጋቸው በጎ ስራ እንዳይሰሩ ነው። እየሰማችሁ ነው። ምን እንዳይሉ? በጎ ስራ እንዳይሰሩ። ሌሎች ደግሞ ከበረቱ ውጭ የሆኑ እግዚአብሔርን ደግሞ የማያውቁ ሰዎች ለእነዚያ ሰዎች ፈተናውን ቀለል ሊያደርግላቸው ይችላል። ጥሩ ሰው መስለው ሊታዩአችሁ ይችላል። ፈተናውን ቀለል ያደረገላቸው ሰይጣን ስለሚወዳቸው ሳይሆን ዋናውን ራሱን ሃይማኖትን ስላሳጣቸው ነው። አንድ ሰው ሃይማኖት ከሌለው የትኛውንም አይነት በጎ ስራ ቢሰራ እግዚአብሔርን ደስ ማሰኘት ይችላል? ይችላል አይችልም? ቅዱስ ጳውሎስ ለዚያ እኮ ነው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ ሃይማኖት፣ ሃይማኖት ቀና ካልሆነች እግዚአብሔርን ደስ ማሰኘት አትችልም፣ የትኛውንም በጎ ስራ ብትሰራ። ስለዚህ ሃይማኖቱን ሲተውለት እሱም ደግሞ ጥቂቱን የሱስ ፈተናውን ሌላም ክፉ አመል ካለ ያን ግፊቱን ፈተናውን ሁሉ ይተውላቸዋል። ስለዚህ ጤና ያገኙ ይመስላቸዋል። እዛ ሄደው ሰላም ያገኙ እረፍት ያገኙ ይመስላቸዋል። ሰይጣን ግን የሚበልጠውን እንደዘረፋቸው አያውቁም፣ ሃይማኖታቸው እንደወሰደ። እና ሰይጣን በጣም ብልጥ ስለሆነ ልክ እኛ ለምሳሌ በዓላት ከመድረሳቸው በፊት የእርድ እንስሳት እንደምንገዛ፣ በግ አስቀድመን ገዝተን እቤታችን አስቀምጠን እንደምንንከባከበው፣ ስንንከባከበው ግን በጉ ስለምንወደው ነው አይደለም? በጉ ስለሚያሳዝነን አይደለም። እንደው አንዳንድ ጊዜ በእርግጠኛ እኔ ስለምወደው ነው በጉ የምንከባከበው የሚል ሰው ይኖራል። ምክንያቱም ብዙ ጊዜ ይምታታብናል እንዲህ አይነት ነገር። በሌላ ምሳሌ ላሳያችሁ። አሳ ትወዳላችሁ አትወዱም? አሳ ትወዳላችሁ? አዎ፣ ብዙ ሰው አሳ ወዳለሁ፣ እኔ አሳ በጣም ነው የምወደው ይላል። ነገር ግን እስኪ መርምሩት፣ እኛ አሳውን ነው የምንወደው ወይስ ራሳችንን ነው የምንወደው? አንድ ሰው አሳ ወዳለሁ ይልና ሄዶ ከባህር አሳ በሰላም ከሚኖርበት ከውሃ ውስጥ አጥምዶ ወደዚህ ወደ ውጭ ያወጣውና አየር እንዲያጣው ያደርገዋል፣ ያፍነዋል። ምን ስለሚያደርገው? አሳው ስለሚወደው። ከዚያ በኋላ ደግሞ ያን ያወጣውን አሳ ደግሞ ወስዶ በረዶ ውስጥ ይጨምረዋል። አሳው ምን ስለሚያደርገው? ስለሚወደው። ከዛ ደግሞ ቀዝቃዛ በረዶ ደግሞ ያወጣውና የሚፍለቀለቅና የሚፈላ ትኩስ ዘይት ውስጥ ደግሞ ጨምሮ ይጠብሰዋል። አሳው ምን ስለሚያደርገው? ስለሚወደው። ከዛ ጠብሶ ሲጨርስ አውጥቶ በሎሚ አሽቶ ይበለዋል። አሳ ትወዳላችሁ አትወዱ? አሳውን ነው የምንወደው ወይስ ራሳችንን ነው?
እንዲህ አይነት ፍቅር አለ። አንዳንድ ጊዜ እገሌን ወደዋለሁ እንላለን። ነገር ግን የምንወደው እርሱን ሳይሆን ለእኛ የሚያደርገውን መልካም ነገር ነው። እየሰማችሁ ነው። ልክ ያንን ሲያቆም ሰውየው ምን እናደርገዋለን? እንጠላዋለን። ስለዚህ ይምታታብናል። አሁን በጉን እንደው የምንወድ ይመስለናል። ነገር ግን ለዚያ በግ እንክብካቤ የምናደርግለት አንደኛ በምግብ እጦት እንዳይሞትብን ነው። ሁለተኛ ደግሞ ባይሞት እንኳን የምናገኘው ስጋ ምን እንዳያደርግ እንዳይቀንስ እንንከባከበዋለን፣ እናበለዋለን፣ እናጠጣዋለን። እንደ በጉ ብናስበው እኮ በጉ በጣም ደስ ይለዋል። ባለበት ቦታ ላይ ሳር እየመጣለት ውሃ እየመጣለት ያን እየበላ እየጠጣ ደስተኛ ነው የሚሆነው በጉ። በኋላ ላይ ግን እኛ ልክ በዓሉ ሲደርስ ካራ እናወጣለን። ሰይጣን እንደዚህ ነው። በዚህ ምድር እያለ ሀብት ንብረቱ ምናምኑ ሊበዛልህ ይችላል። እንዳልኩ ከሃይማኖት ከወጣ እግዚአብሔርን ከረሳለት ለጊዜው የሚመስል ነገር እጅ ላይ ሊያስጨብጥ ይችላል። ነገር ግን እንዲህ የሚንከባከብ ስለሚወድ ሳይሆን የሚያሰባ የሚያደልብህ በሲኦል ሊያርደን ነው፣ አያችሁ፣ ሊያጠፋ። ይህን ማወቅ ያስፈልጋል። ስለዚህ አንድ ሰው በሃይማኖት ውስጥ ሲኖር መልካም ስራ የማይሰራ ከሆነ ይቆረጣል። ምን ያደርጋል? ይቆረጣል። እንዳንቆረጥ ይርዳን። በሆነ በጎ ስራ እንድንሰራ አምላካችን ይፍቀድልን። ስለዚህ በሃይማኖት ውስጥ ስንኖር በጎ ስራ ልንሰራ ይገባናል። በጎን ነገር አውቆ አለማድረግ ኃጢአት ስለሆነ ሁለት ጥቅስ ልንገራችሁና እንጨርስ። በመጽሐፍ ቅዱስ ላይ ክፉ ስለሰሩ ሳይሆን በጎን ነገር አውቀው ስላላደረጉ የተወቀሱ አካላቶች አሉ። ለምሳሌ አምላካችን በሉቃስ ወንጌል ምዕራፍ 10 ላይ ስለ በጎ ባልንጀርነት ተጠይቆ ምሳሌ ሲመስል ምን አለ? አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በመንገድ ወንበዴዎች አገኙት። ከዚያ ደብድበው ገፈው አቁስለው በሕይወትና በሞት መካከል ጥለውት ሄዱ። በዚያ መንገድ ላይ አንድ ካህን መጣ። ያን ታሞ የሚያቃስተውን ሰው አየውና ገለል ብሎ አልፎ ሄደ ይላል። ምን አድርጎ? ገለል ብሎ አይቶት አልፎት ሄደ። ከዚያ ደግሞ አንድ ሌዋዊ መጣ፣ ተመለከተው፣ አይቶት ገለል ብሎ አልፎ ሄደ። በሶስተኛ ግን ሳምራዊ መጣ። ያ ሳምራዊ ባየው ጊዜ አዘነለት ይላል። ምን አደረገለት? አዘነለት። አንድን ሰው ለመርዳት መጀመሪያ ምን ማድረግ ያስፈልጋል? እግዚአብሔር የሚያዝን የሚራራ ልቡና ይስጠን። ማዘን ያስፈልጋል። ስለዚህ አየውና አዘነለት። ወደ እርሱ ቀርቦ በቁስሎቹ ላይ ዘይት አደረገለት፣ በወይን ጠጅ አጠበለት። ከዚያም በጨርቅ አሽጎ በአህያው ላይ ጭኖ ወደ እንግዶች ማረፊያ ወሰደው። በእንግዶች ማረፊያ ላለ ለጠባቂው እባክህ ተንከባከበው፣ ጠብቀው ብሎ አደራ ሰጠው። ታሪኩ እዚህ ያክል ከተረክን ይበቃናል። እኛ የምንፈልገው ከእነዚህ ከሶስቱ ከካህኑ፣ ከሌዋዊውና ከሳምራዊው ለወደቀው ለታመመው ሰው ማን ነው በጎ ያደረገለት? መልሱ። ማን ያደረገለት? ሳምራዊውን ያደረገለት ሳምራዊው። እነዚያ ሁለት ሰዎች ግን አይተውት ምን አደረጉ? ገለል ብለው አለፉ። በዚህ ታሪክ ውስጥ ሁለቱ ሰዎች ተወቃሾች ናቸው። ምንም የሰሩት እኮ ሌላ ክፋት የለም። አይተውት በሕመሙ ተሳለቁበት፣ ናቁት፣ ሰደቡት የሚል ነገር አናገኝም። አይተውት ግን ምን አደረጉ? አልፈውት ሄዱ። እግዚአብሔር በጎ ስራ እንዲሰሩ እድል እያመቻቸላቸው የእነሱን እርዳታ የእነሱን ድጋፍ የሚፈልግ አንድ ታሞ የሚያቃስት ሰው መንገድ ላይ ወድቆ አይተውት አልፈውት ሄዱ። እነዚህ ሰዎች በነገራችን ላይ ብንጠይቃቸው እኮ ምክንያታቸውን ሊነግሩን ይችላሉ። ሁለቱም ካህናት ናቸው። አንደኛው ካህን ነው፣ ሌላው ምንድን ነው? ሌዋዊ ነው። ሁለቱም የሚያገለግሉት በመቅደስ ነው። አሁን ለምንድን ነው ያን የታመመውን ሰው እያየኸው ለምን ጥለኸው ሄድክ ብለን ብንጠይቀው ካህኑም ሌዋዊው አይ የጸሎት ሰዓት ደርሶብኝ ነበር። የሰማችሁ የአገልግሎት ሰዓት ምን አድርጎብኝ ነበር? ደርሶብኝ ስለነበር እርሱን ልርዳ ብል አገልግሎት ይታጎላል። ስለዚህ በቃ ጥዬው ሄድኩኝ ይላል። እንዲህ ይላል። ይህ እኮ የእኛን የሚወክል ነው። እናንተ ዛሬ ወደ ቤተክርስቲያን ለመሳለም ስትመጡ፣ ቃለ እግዚአብሔር ለመማር ስትመጡ፣ ጠዋት ለቅዳሴ ስትመጡ፣ ወይ ደግሞ ከሰዓት ለቅዳሴ ለማስቀደስ ስትመጡ መንገድ ላይ የወደቀ ሰው አላገኛችሁ? ታሞ የሚያቃስት የእኛን እርዳታ የሚፈልግ ነገር ግን ያንን ሰው ብንረዳው ጸሎት ይታጎልብኛል ብለን ረግጠን አልመጣም? መጥተናል አልመጣም? ያሳዝናል እኮ። ቤተክርስቲያን የምንመጣው ማንን ልናገኝ ነው? መልሱ ጮክ ብላችሁ። እግዚአብሔርን ልናገኝ ነው። የሚገርማችሁ ግን እግዚአብሔር በቤተ መቅደስ ውስጥ ብቻ አይደለም ያለው። ወድቀው በታመሙ በሚያቃስቱ የእኛን እርዳታ የእኛን እጅ በሚፈልጉ በነዳያን ውስጥ ማን አለ? እግዚአብሔር አለ። ስለዚህ ረግጠኸው ስታልፍ የምታልፈው ያንተን እርዳታ የሚፈልገውን ያንን ነዳይ ሳይሆን ማንን ነው? በእሱ አድሮ እጁን ዘርግቶ የሚቀበልህን እግዚአብሔርን ነው። እግዚአብሔር ረግጦ ወደ እግዚአብሔር ጉዞ ይቻላል? አዎ። ከውጭ ረግጠው እንዴት ነው ውስጥ የምታገኘው? ስለዚህ ማሰብ አለብን። ይሄን በእውነት ልንዘከር ይገባናል። እና ይህ ታሪክ የሚነግረን በጎ ስራ መስራት እየቻልን በጎ ባንሰራ ተወቃሾች እንደምንሆን ነው። በሉቃስ ወንጌል ምዕራፍ 16 ላይ የተቀመጠው ይህ ነው። አልዓዛርና ነዌ የሚባሉ ሁለት ሰዎች ነበሩ። አልዓዛር ድሃ ነው። ሰውነቱ በቁስል የተወረረ ነው። በቁስል የተወረረ የሚጨነቅ የሚሰቃይ የነበረ ሰው ነው። በዚያ ላይ ደግሞ ምንም አይነት የሚበላው ነገር አልነበረው፣ የተቸገረ ነው። ከአጠገቡ ደግሞ ነዌ የሚባል እጅግ በጣም ቅንጡ የሆነ እየተቀማጠለ የሚኖር ደግሞ ባለጸጋ ሰው ነበረ። ይህ ሰው በልቶት ከሚተርፈው የሚደፋ ነበር። አንድም ቀን ቢሆን ግን በደጁ የተጣለውን አልዓዛርን እስኪ ይርበዋል እኮ እሱን እንደው ማን ያስበዋል ማን ይረዳዋል ብሎ ለዚያ ለወደቀው የእርሱን እርዳታ ለሚያስፈልገው ለአልዓዛር አንድ ቀን አስቦለት ከሚበላው የተረፈው ሰጥቶት አያውቅም ነበር። በኋላ አልዓዛርም ሞተ። ያም ባለጠጋ ምን አደረገ? ሁለቱም ሞቱ። አልዓዛር ሞተ። በሞተ ጊዜ መላእክት መጡና በይባቤ ነፍሱን ወደ አብርሃም እቅፍ ወሰዷት ይላል። ወደ ማን እቅፍ? አልዓዛር ጸደቀ ማለት ነው። ምንድን ነው ግን ያጸደቀው ስራ? ይህን መጠየቅ አለብን። ነዌ ደግሞ ሞተ። ሞተና ምን አደረገ? ተቀበረ ይላል። በርደተ መቃብር ላይ ርደተ ሲኦል ጸናበት፣ ተኮነነ፣ በሲኦል ይሰቃይ ጀመር። ከዚያ በኋላ ያለውን ታሪክ ስትመለከቱ በሰማይ ነዌ የተባለው ባለጠጋ ከአብርሃም ጋር ሲነጋገር ታገኛላችሁ። በእሳት ውስጥ ሆኖ እየተቃጠለ አሻቅቦ አልዓዛርን በአብርሃም እቅፍ ውስጥ አየው። ማንን? አልዓዛርን፣ ያን የተቸገረውን ሰው፣ አንድ ቀን እንኳን አስታውሶት የማያውቀውን ሰው፣ ሲገባ ሲወጣ ወድቆ የነበረውን፣ ሊያየው ቢፈልግ እንኳን አቀርቅሮ ይመለከተው የነበረውን ሰው በሰማይ ግን አሻቅቦ ምን አደረገው? አሻቅቦ ተመለከተ። ቀና ብሎ ተመለከተ። በአብርሃም እቅፍ ነው ያለው። አሁን በሰላም ነው፣ በተድላ ነው የሚገኘው። በዚህ ጊዜ ምን አለ? አብርሃም አባት ሆይ ማረኝ፣ እባክህ በእቅፌ ያለ አልዓዛርን በጣቱ የውሃ ጠብታ አምጥቶ ምላሴ ላይ ያርስልኝ ዘንድ እባክህ ላክልኝ አለ። እየሰማችሁ ነው። ከዚህ መከራ ይሰውራል። በምድር እያለ ከዚህ መከራ ማምለጥ የሚችልበትን እግዚአብሔር በጣም ትልቅ ዕድል ሰጥቶት ነበር። የተቸገረ የተራበ የእሱን እጅ የሚፈልግ አልዓዛርን ከደጁ ላይ ያስቀምጦለት ነበር ከዚህ መከራ ሊሰውረው። እርሱ ግን አልዓዛርን ማየት አልቻለም። አልዓዛርን ስላላየ፣ እግዚአብሔር ያስቀመጠለትን ዕድል ስላልተጠቀመ በሲኦል ተሰቃየ። በእጅ ጣት የውሃ ጠብታ እስኪመኝ ድረስ መከራ አየ። ላክልኝ ብሎ ለመነ። አብርሃም ግን ከለከለው። አሁን በዚህ ታሪክ ውስጥ አልዓዛርና ነዌ የሰሯቸውን ነገሮች መጽሐፍ ቅዱስ ሲነግረን አንዳንድ ነገሮች ናቸው። አልዓዛር ጋር የምናገኘው ትልቁ ምግባሩ ወደ አብርሃም እቅፍ እንዲሄድ ያደረገው በዚህ የወንጌል ታሪክ ላይ ብቻ ብንፈትሸው የምናገኘው አንድ ምግባር ነው። እሱም ተስፋው ነው። ተስፋ በሉ እስኪ። ተስፋው ነው። አልዓዛር እየተራበ እየተቸገረ ካጠገቡ ያለው ነዌ ግን የሚበላው ተርፎት የሚደፋ በጣም በቅምጥል የሚኖር ባለጠጋ ሰው ነበረ። አልዓዛርን የፈጠረው ማን ነው? ነዌንስ የፈጠረው ማን ነው? እግዚአብሔርን እኮ አልሰደበም አልዓዛር። እንዴ እኔን እንደዚህ እያስራብከኝ በደዌ እየቀጣኸኝ ሰውነቴን በቁስል እንዲወረር አድርገህ፣ ነገር ግን እርሱን ደግሞ ትንከባከበዋለህ፣ ያማረ የተልባ እግር ጨርቅ እንዲያደርግ ታደርገዋለህ፣ ሕይወቱን አሳመርክለት፣ እኔን ግን ከደጁ ጣልከኝ። ምን ነው ለእኔስ አባቴ አይደለም ብሎ ፈጣሪውን አላማረረም። ይሄ ብዙ ጊዜ ስንቸገር የሚመጣብን ክፉ ሀሳብ ነው። ብዙዎቻችን የምናማረው እኮ እኛ ስለራበን አይደለም። እየሰማችሁ ነው። ጠግበው ስለሚያድሩ ሰዎች ግን ይቆጨናል። አይቆጨንም? ለምን እንላለን? እግዚአብሔር እኔ እየራበኝ ለምንድን ነው ገሌ የሚጠግበው? ለእኔስ አምላክ አይደለም ወይ ብለን በሚጠግቡ ጎረቤቶቻችን እንኳ አንዳንድ ጊዜ እግዚአብሔር እናማረዋለን። አልዓዛር ግን እንደዚህ አላደረገም። አንድም ቀን ፈጣሪውን አጉረምርሞበት ፈጣሪው ላይ ፈጣሪውን ሰድቦ መላእክትን ረግሞ አያውቅም ነበር ይላሉ አባቶቻችን። ስለዚህ እንዲህ በተስፋ ስለኖረ እግዚአብሔር አንድ ቀን ይመግበኛል፣ ባይሆን እንኳን በስጋ ባያጠግበኝ ለነፍስ ግን በረከት ያደርግልኛል ብሎ በተስፋ አምላኩ ይጠባበቅ ስለነበር፣ ስለዚህ ተስፋው እግዚአብሔር ወደ አብርሃም እቅፍ ወሰደ። ሲሞት ነዌ ደግሞ ትልቁ ጥፋቱ አልዓዛር የተባለ ሰው ድሃ ሰው የእሱን እርዳታ የሚፈልግ ከደጁ ላይ እያየው ተቀምጦለት አንድም ቀን ቢሆን ግን ልርዳው ብሎ አልተነሳም።
ያንን የተቸገረውን ሰው በቸርነት አላሰበውም ነበር። ማድረግ ይችል ነበር። ሀብት ንብረት አለው። የሚበላውን ባይሆን እንኳን ከተረፈው መስጠት ይችል ነበር። እንዲህ ማድረግ የቻለ ስላላደረገ፣ በጎን ነገር አውቆ ስላላደረገ ወደ ሲኦል ወርዷል። ስለዚህ በጎን ነገር አውቆ ለማያደርግ ለእርሱ ምን ይሆንበታል? ኃጢአት ይሆንበታል። ኃጢአት ይሆንበታል። ስለዚህ እግዚአብሔር እንዲህ ያለውን ቅን ነገር እንድናደርግ ይርዳን። እና ብዙ ጊዜ ሰዎች ፈጣሪያቸው የሚያማሩት በእኛ ንፉግነት ነው። አንድ አጭር ታሪክ ላስታውሳችሁና እንጨርስ። በጸሎት ኃይል የሚያምን አንድ ሰው ነበር ይባላል። እና ይህ ሰው ሁል ጊዜ ወደ ፈጣሪው ይለምናል፣ ይጸልያል፣ ያመሰግናል። ነገር ግን በችግር ውስጥ ነበር የሚኖረው የነበረው። ዕለት ዕለት የሚርበው ሰው ነው። የሚለብሰውም ጨርቅ አልነበረውም። ስለዚህ በብርድ የሚሰቃይ፣ በረሃብ የሚሰቃይ የነበረ ሰው ነው። እና ከአጠገቡ የነበረው ጓደኛው አንድ ቀን ምን አለው? አንተ ሁል ጊዜ ትጸልያለህ፣ ወደ ፈጣሪ ትለምናለህ፣ ነገር ግን ጸሎትህ አንድም ቀን ቢሆን ረሃብን አስታግሶልህ አያውቅም። አንድም ቀን ቢሆን የሚለበስ መጎናጸፊያን አስገኝቶልህ አያውቅም። ስለዚህ ስትለምን ነገር ግን የምትፈልገው የማይሳካልህ ከሆነ እግዚአብሔር አንተን አይሰማህም ማለት ነው። ምን አያደርግህ? አይሰማህም። ስለዚህ ጸሎትህን ለምን አታቆምም ማለት ነው። በዚህ ጊዜ ያ በጣም መንፈሳዊ ሰው ስለነበር ያ ጸሎተኛው ሰው ምን አለ? አይ እግዚአብሔር የምጸልየውን ጸሎት ይሰማኛል፣ በለመንኩ ጊዜ የልመናዬን ቃል ያደምጣል እና የሚያስፈልገኝ የዕለት ምግቤ እንጀራዬ ይሰጠኛል። ነገር ግን የእግዚአብሔር አሰራሩ ብዙ ነው። ለአንዳንዱ በቀጥታ ይሰጠዋል፣ ለአንዳንዱ ደግሞ በመልእክተኛ እንዲደርስለት ያደርጋል። ስለዚህ እግዚአብሔር ለእኔ ለዕለት የሚያስፈልገኝን ማዕድ በመልእክተኛ በኩል ልኮልኝ ነበረ። የረሳኝ እግዚአብሔር ሳይሆን የተላከው ሰው ነው አለ። እየሰማችሁ ነው? ማን የረሳኝ? የተላከው ሰው ነው። እውነት እኮ ነው። እኛ የዕለት እንጀራ ብለን ለምነን የምናገኘው ለዕለት ብቻ የሚሆን ነው አይደለም። እግዚአብሔር ባርኮ አትረፍርፎ ሲሰጥህ እኮ ሁሉንም ትበለዋለህ፣ ሁሉንም ትጠቀምበታለህ ማለት አይደለም። ስለዚህ የሚገባህን ለአንተ የሚበቃህን ያህል ትጠቀምና ለቀረው ግን መልእክተኛ ነህ፣ የእግዚአብሔር ባላደራ ነህ። ለሚያስፈልጋቸው ምን የምታደርግ የምታደርስ። ስለዚህ የተላክበትን ለሌሎች የሚያስፈልገው ለነዳያን የሚያስፈልገውን ነገር አብረህ የምትበላ ከሆነ የእግዚአብሔርን አደራ ነው እየበላ ያለው። ስለዚህ ማሰብ አለብን። ቤቶቻችን ውስጥ በጣም ብዙ ማንለብሳቸው ልብሶች አሉ። እነዚያ እኮ እግዚአብሔር እኛ መልእክተኛ እያደረገን ነው ለተቸገሩ ሰዎች ምን እንድናደርግ እንድንሰጥ። አንዳንድ ጊዜ ሳንበላቸው የሚሻግቱ ብዙ እንጀራዎች አሉ ቤቶቻችን። ያ እኮ ለአንተ አይደለም፣ ለሚያስፈልገው ለተራበው ሰው ነው። ስለዚህ አውጣና እግዚአብሔር አደራ የጣለብን ፈጽም። ለተራበው ሰው ለሚያስፈልገው ሰው ምን አለ ስጥ። ያኔ እግዚአብሔር ያመሰግናል፣ ያመሰግናል። እግዚአብሔር እንዲህ ያለውን በጎ ስራ እንድንሰራ ይፍቀድልን። የትምህርታችን ርዕስ ምንድን ነው? መልካሙን አደራ በሉ እስኪ። መልካሙን አደራ፣ መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። እግዚአብሔር አምላካችን የተማርነውን ለሕይወት ለመድኃኒት ያድርግልን።